ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ነጸብራቅ ዝግጅታችን ተጀምሯል። ዛሬ በተለይ የተባበሩት አረብ ኤሚሬቶችና በኢትዮጵያ መካከል የተስማሙትን የተፈራረሙትን ስምምነት በተመለከተ ውይይት እያደረግን ቆይታ እናደርጋለን። እንድትከታተሉ እንጋብዛለሁኝ። እንደ ሁልጊዜው ሁለት እንግዶች አሉኝ እዚህ። አንደኛው እንግዳዬ መሐመድ ኢሳ ይባላል። በወራቤ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ነው። እንደዚሁም ደግሞ ጌታሁን ፈንታው ጋዜጠኛ ነው። ታውቁታላችሁ። ተከታተሉን፣ አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ ሄደን።
አመሰግናለሁኝ። እንግዲህ በዚህ ሳምንት ኢትዮጵያ ካገኘቻቸው ሁለት ትልልቅ ዲፕሎማሲያዊ ድሎች ሁለቱን ብቻ እናንሳ እና አንደኛው የናይል ተፋሰስን የተመለከተ የትብብር ማዕቀፍ፣ የቆየ የትብብር ማዕቀፍ ነበረ። ያንን በተመለከተ የተፋሰስ ሀገራቱ እንዲፈርሙት፣ ከስምምነት እንዲደርሱ ኢትዮጵያ ማዕቀፉን ከማዘጋጀት ጀምሮ በርካታ ስራዎች ስትሰራ ነበረ። በዚህ ሳምንት ደግሞ ደቡብ ሱዳን ይህንን ማዕቀፍ ያጸደቀችበት ሁኔታ ነው። ኢትዮጵያም ደግሞ በከፍተኛ ሁኔታ ተጠብቀው ስለነበረ እንደ ትልቅ ዲፕሎማሲያዊ ድል የተነገረ ነው። በዚች ላይ ጌታሁን አጭር ሀሳብ እናንሳና ወደ ሁለተኛው ሀሳባችን እንሄዳለን።
አመሰግናለሁ ሄደን። ሲጠበቅ የነበረ ነው ይሄ ስምምነት። በነገራችን ላይ የሚጠበቁ ሀገራት ስላልፈረሙት ለረጅም ጊዜ ሲጠበቅ ኖሯል። ምክንያቱም agreement ኡ፣ ይሄ framework agreement የሚሉት ተግባራዊ እንዲሆን ቢያንስ ስድስት ሀገራት መፈረም አለባቸው። ኬንያ እያፈገፈገች ስለሰነበተች ይጠበቅ ነበር ስድስተኛ ሀገር ሆኖ የሚመጣ። ደቡብ ሱዳን ስድስተኛ ሀገር በመሆን የ framework agreement ኡን ልትፈረም ትችላለች። ይሄ እንግዲህ ያው በቀላል የመጣ አይደለም፣ በበርካታ ዲፕሎማሲ ጥረት የመጣ ነው። እሷ framework agreement ኡ ከዚህ በፊት ሌሎች ሀገራት ሲነሳና ሲፈረም ሀገር ስላልሆነች ያኔ በፈረንጆቹ 2011 ነው ደቡብ ሱዳን እንደ ሀገር የተቋቋመችው። ከዛ በኋላ የተለያዩ ሂደቶች ስለነበሩ አዘግይቶባታል። አሁን በመጨረሻ የ framework agreement ኡን ስምምነት ፈርማ የመጨረሻዋ ስድስተኛው ሀገር ሆናለች ማለት ነው። ስለዚህ ይሄ የዚህ ስምምነት መፈረምና ቁጥራቸው ወደ ስድስት ሀገራት ማደጉ የ Nile Basin Commission እንዲመሰረት መሰረት ይጥላል ማለት ነው። ከዛ በኋላ Nile Basin Commission ከተቋቋመ በኋላ የአባይ ውሃ ንትርክ ይቀንሳል ማለት ነው። ምክንያቱም በዛ ውስጥ ኮሚሽን ሲሆን ለምሳሌ ከዚህ በፊት የሚነሱ ቅራኔዎች አሉ፣ በሱዳንና በግብጽ መካከል የሚነሱ፣ የአባይ ውሃ ተፈጥሯዊ ምንድን ነው ይዞታችን ነው።
ፍትሐዊ አጠቃቀም ላይ።
አዎ፣ ፍትሐዊ አጠቃቀምን የሚያጎላ ነው የሚሆነው ኮሚሽኑ። እነሱ እስከዛሬ ድረስ ያልፈረሙ ለምንድን ነው? ምክንያቱም የእኛን share ወይም ደግሞ ድርሻ ይጋፋብናል በሚል ነው አይደለም። እሱን የሚያስቀር ነው። ኮሚሽን ከተፈረመ በኋላ፣ ኮሚሽን ከተቋቋመ በኋላ በዛ ይገዛሉ። ሌሎች ሀገራትም እንደዚህ ነው የሚገዙ። በነገራችን ላይ ኤሲያ ውስጥ አለ፣ አውሮፓ ኤሲያ ውስጥ ለምሳሌ ወደ ስድስት ሰባት ሀገራትን የሚያካልል የሜኮንግ River Commission የሚባል አለ። አውሮፓ ውስጥ ደግሞ የዳኒውብ ወንዝን ተከትለው ባሉ ሀገራት በርካታ፣ እንደውም ይሄ ወንዝ አውሮፓን ግማሽ ለግማሽ የሚከፍል፣ ብዙ ሀገራት የሚያጠቃልና ኮሚሽን አላቸው። ምንም የጥል ምንጭ አይሆኑም ማለት ነው። ስለዚህ ኮሚሽን ከተመሰረተ በኋላ ሀገራቱ፣ የተፋሰስ ሀገራቱ በፍትሐዊነት ወንዙን ይጠቀማሉ ማለት ነው። እንግዲህ ይሄ ነው የመጨረሻው እንትን፣ ለኢትዮጵያ ትልቅ ነገር ነው።
እንግዲህ የናይል ወንዝን ወይንም የአባይ ወንዝን ስናነሳ ውሃ በማመንጨት ድርሻ ያላቸው ሀገራት አሉ። ውሃ የማመንጨት ድርሻ ሳይኖራቸው ግን ደግሞ የውሃውን ሀብት የሚጠቀሙ ሀገራት እንዳሉ ይታወቃልና ይሄ የትብብር ማዕቀፍን እንዲፈረም ኢትዮጵያ በርካታ ጥረቶች ስታደርግ ነበር። ምክንያቱም ማዕቀፉ የሚይዛቸው ዋና ዋና ጉዳዮች አሉ፣ መርሆች አሉት። ውሃው እንዴት በጋራ ማልማት በፍትሐዊነት መጠቀም ይቻላል የሚለውን ነገር መስመር የሚያስይዝ ስለሆነ፣ ከዛ ውጭ ደግሞ አሁን ያሉትም በሀገራት ውስጥ ያሉ ትውልዶች ለመጪውም ዘመን ቢሆን ፍትሐዊ ተጠቃሚነትን ለማረጋገጥ መስመር የሚያስይዝ ማዕቀፍ ስለሆነ ኢትዮጵያ ውሃውን ከመጠቀም አንጻር የሚታወቅ ነው። ከህዳሴ ግድብ ጋር ተያይዞ ሀገራችን የምታሳልፋቸው challenge ኦች አሉና እነዛን ነገሮች ለማለፍ እንደዚሁም ደግሞ በዘላቂነትም የውሃውን ተጠቃሚነት ፍትሐዊነት በጋራ የማልማት የማስተዳደርንም ነገር የሚያረጋግጥ ስለሆነ እንግዲህ ለሀገራችን እንደ ትልቅ ዲፕሎማሲያዊ ድል ሲነገር ቆይቷል። ዶክተር መሐመድ፣ ረስተንህ አይደለም፣ የመጣህበት ዋነኛው ጉዳይ እንግዲህ አንተን የጋበዝንህ በተለይ ኢትዮጵያና የተባበሩት አረብ ኤሚሬቶች የተፈራረሙት ስምምነት ስላለ ያንን ስምምነት በተመለከተ እንግዲህ ሀሳብህ እንድታካፍለን ስለሆነ ነው ወደ አንተ ያልመጣሁት። አመሰግናለሁ በድጋሚ ስለመጣ። እንግዲህ በዚህ ሳምንት ኢትዮጵያና የተባበሩት አረብ ኤሚሬቶች በብርና በድርሃም መገበያየት የሚያስችላቸውን ስምምነት ተፈራርመዋል እና እስቲ ምን አይነት ስምምነት ነው? በሀገራችን ገንዘብ ላይ ምን አይነት ለውጥ ሊያመጣ የሚችል ስምምነት ነው?
እሺ፣ አመሰግናለሁ። ያው ቅድም ያው ስሜን ለማስተዋወቅ ሞክሬያለሁ። መሀመድ ኢሳ እባላለሁ። በወራቤ ዩኒቨርሲቲ የምጣኔ ሀብት ትምህርት ክፍል መምህርና ተመራማሪ ነኝ። ህንድ ሀገር ፑንጃብ ዩኒቨርሲቲ በኢኮኖሚክስ ዘርፍ የ PhD graduating class ተማሪ ነኝ።
ጥሩ።
እንግዲህ ባነሳሽው ሀሳብ ላይ ሀሳብ ለመስጠት ያህል እንግዲህ ይሄ swap currency agreement የምንለው ነገር በጣም ብዙ ሀገራት አሁን በዚህ ባለንበት ሰዓት exercise ሲያደርጉት የነበሩ ነው። በተለይ አሁን ባለንበት የበፊት እንትኑን historical እንትኑ የሌላው ዓለም ምን ይመስላል የሚለውን ስናነሳ ለምሳሌ በ1940ዎቹ Bretton Woods Agreement የሚባል አለ እና የዛሬ 60 ዓመት አካባቢ ስንጠቀመው የነበረ history ምንድን ነው የሚያሳየው? ይሄ የ Bretton Woods Agreement dominance በንግድ በ currency በጣም ተጽዕኖ ፈጣሪ የሆኑ ሀገራት እነ አሜሪካን፣ እነ ብሪቲሽን፣ ሌሎቹንም የእነሱን currency ወስደን ነበረ ለሀገራት ሲጠቀሙ የነበሩት የአፍሪካም የኤሽያም የሌሎቹም continent። እና ይሄንን ልክ ዶላር ይዘው ኢትዮጵያና ኬንያ ለምሳሌ የሆነ ነገር ለመገበያየት ቢፈልጉ ሁለቱም ሀገር ከሀገራቸው currency ውጭ ዶላር ይዘው ወደዛ ሸመታ ካልገቡ በራሳቸው ገንዘብ exchange መደራረግ አይችሉም ነበር እና ያ እስከ 60 ዓመት ድረስ በዓለም ላይ በዓለም የቆየበት ሁኔታ አለ። Currently ግን እነዚህ እንግዲህ ሂደቶች ይሄን ዓለማት ይሄን 60 ዓመት ጨርሶ አሁን የዓለም የንግድ ምጣኔና የኢኮኖሚ እድገት ከፍ እያለ በሄደ ቁጥርና የሀገራት የኢኮኖሚ ምጣኔ ልዩነት እጅግ በጣም ሚዛኑ ከፍ እያለ disparity ው ከፍ እያለ በመሄዱ የተነሳ የዓለም ሀገራትም ያደጉ ሀገራት ባላደጉ ሀገራት የሚያደርሱት ጫና በተለይ ከማዕቀብ ጋር ተያይዞ ማዕቀብ በመጣል የእርስ በርስ ጦርነትን በሌሎች ባላደጉ ሀገራት በመፍጠር ዶላርን ደግሞ እንደ weapon በመጠቀም የሀገራት የእድገት ጉዞ ወደ ኋላ በተለይ የአፍሪካ ሀገራት ወደ ኋላ እንዲቀጭጭ በማድረግና በእነሱ በኩል dominate እያደረጉ እየወጡ የነበሩበት ሂደት ነበር።
የገንዘባቸውን ተጽዕኖ ፈጣሪነት
የገንዘባቸውን ተጽዕኖ ፈጣሪነት በመጠቀም እንደ weapon ተጠቅመውታል ማለት ነው። ስለዚህ ይሄ እስከ መቼ ድረስ ነው ሊሆን የሚችለው? የአፍሪካ ሀገራትም ኢትዮጵያንም ጨምሮ ይሄንን እስከ መቼ ድረስ ነው ልንታገሰው የምንችለው የሚል ከባድ ጥያቄ በተለይ ባለፉት ጊዜያት በራሽያ ላይ የተጣለው ማዕቀብ ራሽያን ብዙ የንግድ ሚዛንን ለማስጠበቅና ሌሎቹም ያላደጉ ሀገራትን ጭምር ይዞ በተሻለ እኩል ምጥጥን የሆነ የንግድ ስርዓት እንዲኖር ሰፊ ስራ ለመስራት ራሽያ ሞክራለች። ቻይና በተመሳሳይ መልኩና አሁን እነዚህ ስራዎች በሌላው ዓለም ላይ ለምሳሌ ቻይና በዓለም ከ41 ሀገራት swap currency agreement ፈጥራ ከ41 ሀገራት ስምምነት የንግድ ስምምነት ሰርታ ሚዛን እኩል የተመጣጠነ የንግድ ስርዓት እንዲኖር በማድረግ ላይ ትገኛለች። ይሄም ለቻይና እስከ 3 ትሪሊየን ዩዋን የቻይና ገንዘብን እንድታገኝ አድርጓታል እና በንግድ ሚዛን በዛ ደረጃ ልክ ልውውጥ እንዲኖሩ አድርጓል እና ያላደጉ ሀገራት ከቻይና በእንደዚህ አይነት ምጥጥን የሰሩ ሀገራት 20% ለምሳሌ በ2014 0 ከነበረበት በ2021 ወደ 20% አድጓል የንግድ ሚዛናቸው ማለት ነው። ከዛ የሚያገኙት ንግድ። ስለዚህ በትንሽ ጊዜያት ውስጥ ከ0 እስከ 20% የንግድ ልውውጥ ሚዛን እና የንግድ share ማግኘት ከአንድ ሀገር ብቻ በመስራት ይህን ያህል ተጨባጭ ለውጥ ማምጣት የቻለ ነው swap currency exchange የምንለው ማለት ነው agreement ኡ።
መልካም፣ እንግዲህ በሁለቱ የተፈራረመውን ስምምነት ስናነሳ በዋነኝነት በሀገራቱ መካከል ያለው በኋላ ላይ ተመልሰን በእርግጥ ሰፋ አድርገን እናነሳለን ኢኮኖሚያዊ impact ኡን። በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት በግልጽ የሚያሳይ እንደሆነ ይታወቃል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አስቀድሞ ከጎበኟቸው ሀገራት መካከል የተባበሩት አረብ ኤሚሬቶች ቀዳሚ እንደሆነች ይታወቃልና ሌሎችም ልናነሳቸው የምንችላቸው ጠንካራ የሆኑ ዲፕሎማሲያዊ ሁነቶችን ስናስተናግድ ቆይተናል እና በተለይ ይሄ ትብብር ስለ ሁለቱ ሀገራት ወዳጅነትና ዲፕሎማሲያዊ ግንኙነት ምን የሚያመላክተን ነው ጌታው?
እንግዲህ ኢትዮጵያና የተባበሩት አረብ ኤሚሬት ከቅርብ ጊዜ ወዲህ ግንኙነታቸውን በጣም እያጠናከሩ እያሳደጉ እያየን ነው። በወታደራዊ ሳይቀር፣ ወታደራዊ ግንኙነት፣ በኢኮኖሚ፣ በኢንቨስትመንት፣ በንግድ የተለያዩ ስምምነቶች እየተደረጉ ነው። ባለፈው ዓመት ብቻ 17 አይነት የንግድና የኢንቨስትመንት ስምምነቶች ተፈርመዋል፣ ወታደራዊን ጨምሮና እንግዲህ በአጭር ጊዜ ውስጥ 17 አይነት ስምምነቶችን መፈራረም የሁለቱ ሀገራት ግንኙነት የደረሰበትን ደረጃ ያመላክታል። አሁን ደግሞ ይሄኛው ሲጨመር ምናልባት የዛ አካል ነው ብዬ አስባለሁ። ወደፊት ሊራመድ የሚችል ግንኙነት እየፈጠሩ ነው። ግንኙነት እንግዲህ ስትፈጥሪ ተራምዶ የሚያራምድሽን ሀገር ነው የምትመርጪው በዲፕሎማሲም በሌሎች የንግድ ግንኙነቶችም። እና የተባበሩት አረብ ኤሚሬት እየተራመደች ያለች ሀገር ነች። ለኢትዮጵያ በጣም ትጠቅማለች። ትንሽ ሀገር ስለሆነች አይደለም። አቅሟ የእድገት means ኡን መንገዱን አግኝተዋለች። እንዲያውም ወደፊት በጣም የምትጠበቅ ሀገር፣ አረቡን ዓለም ልትበልጥ የምችል፣ the crown jewel of the Arabian Peninsula ነው ምናምን የሚሏትና ከሆነ ጊዜ በኋላ ምናልባት ልትበልጥ ትችላለች እዛ አካባቢ ያሉትን። አሁን ለምሳሌ በመካከለኛው ምስራቅ the big three የሚሏቸው ወይም ደግሞ ሶስቱ ግዙፋን ግብጽ፣ ሳውዲ አረቢያና የተባበሩት አረብ ኤምሬት ናቸው። እና በዚህ ወቅት የተባበሩት አረብ ኤምሬት የምጣኔ ሀብታዊ እድገቷ 3.9 አካባቢ ተመዝግቧል። የእሷን ያክል ያስመዘገበ የለም። ደግሞ የሚገርመው non oil ነው፣ ከነዳጅ ውጭ ማለት ነው። አብዛኞቹ ሀገራት በነዳጅ ላይ የተመሰረተ እድገት ነው ያላቸው እና እሷ ግን በማሰባጠር ኢኮኖሚዋን፣ ዱባይ እኮ የዛሬ 50 ዓመት ስትፈጠር ካሸዋ ነው አይደል የተፈጠረችው? ካሸዋ ላይ ነው የሰሯት። ያው አላማ ካለሽ፣ መሪዎች ካሉ ግን መቀየር ይቻላል። ያን ህንጻ እኮ ሲያቆሙ የነበረው አሸዋ ላይ ነው። አሸዋ እንዴት ህንጻ ይቆማል ይሉ ነበርና ውሃው እስከ የት ተገኘ? ውሃውን እዛ ጥንት ይፈስ የነበረ ትልቅ ወንዝ ምናምን ከዛ ውስጥ የተቀባ ውሃ ከዛ ሁሉ አውጥተው በቃ አዲስ landscape ነው የሰሩት። እንግዲህ ይሄ መሪዎቻቸው ሀገሪቱ የምትከተለው የእድገትና የኢኮኖሚ አቅጣጫ ያመጣ ውጤት ነው። ስለዚህ ከዚች ሀገር ጋር ግንኙነት መፍጠር ራስንም መጥቀም ስለሆነ የኢትዮጵያና የተባበሩት አረብ ኤሚሬት ግንኙነት በዚህ የሚለካ ነው። ይሄ ግንኙነት by the way አሁን በመጨረሻው በዚህ በ currency swap ወይም ደግሞ በገንዘብ ልውውጥ ሲስማሙ ብዙ በርካታ እንትኖች አሉት ከኋላ ሊተነተኑ የሚችሉት። የመጀመሪያ ይሄ ነው። ሁለተኛ ሁለት ምንድን ነው የመግባቢያ ሰነድም ተፈራርመዋል። ሁለት ሰነዶች ማለት እሱም cross border በሆነ ግብይት የራሳቸውን ገንዘብ እንዲጠቀሙ ሁለቱም። ሁለተኛው ደግሞ የክፍያ ስርዓትን ማስተሳሰር ማለት ነው። ለምሳሌ አሁን እኛ EthSwitch የሚባል አለ አይደለ? እሱን ከሌላ ከዛ ከተባበሩት አረብ ኤምሬት የክፍያ ስርዓት ጋር ማስተሳሰር እስከዛ ሊዘልቅ የሚችል ነው። ስለዚህ ይሄ የሆነ ማለት የሁለቱ ሀገራት የንግድ ግንኙነት ይበልጥ ጠነከረ ማለት ነው። ንግዱ ይጠነክራል፣ ኢንቨስትመንቱ ይጠነክራል። የዱባይ ባለሀብቶች ኢትዮጵያ ውስጥ invest ለማድረግ እየቀለላቸው ይሄዳል ማለት ነው። ስለዚህ የገንዘብ መረጋጋትን ያመጣል ይሄ ነገር ወደ ተግባር ሲገባ ማለት ነው። ንግዱን ያረጋጋል። የገንዘብ መረጋጋት አሁን ሀገራትን እየፈተነ ነው ያለው አይደለም። Currency አለመረጋጋት ሀገራትን ኢኮኖሚያቸው ላይ ትልቅ ተጽዕኖ እያሳደረ ነው። ስለዚህ የዶላር እጥረት ነው።
በተለይ ደግሞ የዶላር እጥረት።
ዶላር እንግዲህ ቅድም መሐመድ ለማንሳት ሞክሯል። አሜሪካ ሁለት መሳሪያዎች አሏት ነው የሚሉት፣ ፔንታገንና ዶላር ነው። ፔንታገን ምን ያስጠብቃል? የአሜሪካን በዓለም አቀፍ ደረጃ interest ኧን ወይ ፍላጎቷን ያስጠብቃል አይደል? በባህር፣ በየብስ፣ በአየር ሳይቀር ማለት ነው። አሜሪካ ውሃ ባለበት ሁሉ አሜሪካ አለች የምትባለው እኮ ለዚህ ነው። ዝም ብላ አይደለም። ሁለተኛው ዶላር ነው። ዶላር ኤደን፣ የሚገርምሽ ማዕቀብ ያንቺን የንግድ ግንኙነት ወይም ደግሞ ገቢሽን መጉዳት ብቻ አይደለም፣ ይገድላል እኮ ማዕቀብ። የሚገርማችሁ ቬንዙዌላ ውስጥ ህጻናት ይሞቱ ነበር አሜሪካ በጣለችው ማዕቀብ ምክንያት። እንግዲህ ስርዓት ላይ አምፀህ የሆነ እርምጃ የምትወስድ ከሆነ ስርዓቱን ለመገርሰስ ወይ ደግሞ እንዲያስተካክል ለማድረግ ምናምን ይመስላል። ነገር ግን ዜጎችን ይገድላል። ኢንሱሊን አይገባም ነበር ቬንዙዌላ ውስጥ በማዕቀቡ ምክንያት። ህጻናት ኢንሱሊን፣ ይሄ ምንድን ነው የስኳር በሽታ የምናምን ያለባቸው ሰዎች ያለ ጊዜያቸው ይሞቱ ነበር። ስለዚህ literally it kills፣ ይገላል። በቃ ይሄ ከሆነ ምንድን ነው ታዲያ መፍትሄው? የአሜሪካ ማዕቀብ፣ አሜሪካ ፊቷን ያዞረችበት ሀገር እንዲህ አይነት ችግር ይደርስበታል። የተዋዳጀችው ሀገር ደግሞ፣ እሷን የሰማ ሀገር ደግሞ ዶላሯን በመጠቀም ልታሳድገው ልታሳልጥለት ትችላለች። ስለዚህ ይሄ ያመጣው ነው አሁን ይሄ currency በጋራ የመጠቀም ምናምን፣ የዩክሬን ጦርነት፣ የጋዛ ጦርነት፣ በተለያዩ አካባቢዎች ያሉ ጦርነቶች ይህን ነገር shift እንዲያደርግ አድርገውታል። Global South ኡ ለብቻው የሆነ መፍትሄ እንዲወስድ አድርገውታል።
ቀደም ሲል እንዳነሳኸው እንግዲህ የተባበሩት አረብ ኤሚሬቶች በጣም ዘላቂነት ያለው ጠንካራ ኢኮኖሚ በመገንባት ላይ ያለች ሀገር፣ የማይናወጥ ኢኮኖሚ መገንባት የቻለች ሀገር ናት። ከዛ ባለፈ ደግሞ በዓለማችን ላይ hard ና soft የሚባሉ power ኦች አሉ አይደለም? ስልጣን ምንድን ነው ኃይል አሉና soft power ኣቸው እየጨመረ ከመጣ ሀገራት መካከልም ወደ 10ኛ አካባቢ ነች። እንግዲህ ወደ ላይ እስከ 10 ያሉት በጣም የዓለማችን ሀያላን የሚባሉ ሀገራት ከ1 እስከ 10 ያለውን ቦታ ይዛሉ። 10ኛው ላይ UAE መጥታለች። የተባበሩት አረብ ኤሚሬቶች እንደዚሁም ባላት ኢኮኖሚና ካላት ከፈጠረችው መልካም መስተጋብር ከሀገራት ጋር ባላት ግንኙነት ተስፋ ያላት ሀገር ነች። ተጽዕኖ ፈጣሪነቷንም በዚህ soft power በሚባለው በባህል፣ ሚዲያዎችን በመጠቀም፣ በተለያዩ መንገዶች በማስገደድ፣ ቅድም እንዳነሳነው ማዕቀብ በመጣል፣ ወታደራዊ ኃይልን በመጠቀም ሳይሆን በማሳመን፣ መልካም ግንኙነቶችን በመፍጠር፣ ባህልን፣ ቋንቋን እንደዚሁም ጥሩ ወዳጅነትን በማጎልበት ተጽዕኖ ፈጣሪነታቸውን መጨመር ከቻሉ ሀገራት መካከል ትመደባለች። Soft power ዋ እየጨመረ የመጣች ሀገር ተብላ የምትጠቀስም ነችና ከዩናይትድ አረብ ኤሚሬትስ ወይንም ከተባበሩት አረብ ኤሚሬቶች ጋር ኢትዮጵያ የምታደርጋቸው ኢኮኖሚያዊ ግንኙነቶች ለሀገራችን ምን ፋይዳ ይኖረዋል?
ጥሩ፣ እንግዲህ ቅድም ለማንሳት እንደሞከርነው ዩናይትድ አረብ ኤሚሬትስ አሁን ላይ በጣም smokeless industry ላይ ኢኮኖሚዋን በመገንባት በዓለም ትልልቅ ሀገራትን ልብ መግዛት የቻለች ነች ዩናይትድ አረብ ኤሚሬትስ። ከዛ ውስጥ ያው ሀገራችን ኢትዮጵያም አንዷ በዩናይትድ አረብ ኤሚሬትስ በኢኮኖሚ ዲፕሎማሲ ልብ ውስጥ የገባች ሀገር መሆኗን ያው በፊት ጠቅላይ ሚኒስትራችንም ጭምር ለመጀመሪያ ጊዜ ሲመጡ ብዙ ለሀገራችን መንገዳገድ የነበሩ ችግሮችን ለመደገፍ ሰፊ ድጋፍ ስታደርግ የቆየች ሀገር ናት እና እነዚህ ሁለት ሀገራት ኢትዮጵያና ሀገራችን ኢትዮጵያና ዩናይትድ አረብ ኤሚሬትስ ስምምነት ሲስማሙ የዩናይትድ አረብ ኤሚሬትስ መገበያያ ገንዘብ ያው ድራም ነው፣ የኢትዮጵያ ያው ኢትዮጵያ ብር ነው። ይሄንን ገንዘብ በመጠቀም ሀገራት የክፍያ ስርዓታቸውም ጭምር በማዘመን ክፍያ በቀላሉ በ export ና import፣ በኢንቨስትመንት አብሮ በጋራ በመስራት፣ በሌላ በ human capital development ላይ፣ በምርምር ላይ፣ በሕክምና ላይ፣ በቴክኖሎጂ ላይ ዘርፈ ብዙ ስራዎችን ለመስራት ሀገራችን ከዩናይትድ አረብ ኤሚሬትስ ተስማምታለች። ለዚህ ደግሞ አይነተኛ ሚና የሚኖረው ለዓለም ኢኮኖሚ ከፍተኛ ችግር የሆነው inflation በጣም አደገኛ ነው። ኢኮኖሚውን ከሆነ stage በላይ በጣም እንዲቀጭጭ የሚያደርግ ነው። ያንን ለመፍታት፣ ጥቁር ገበያን ጭምር ለመከላከል፣ black market ን ለመከላከል፣ አሁን ያለውን የኑሮ ውድነትን ጭምር ለማረጋጋት እንደዚህ አይነት የንግድ ግንኙነቶች ወይንም currency swap ን መጠቀማቸው በጣም ትልቅ ነው። ለምሳሌ ኢትዮጵያ ከዩናይትድ አረብ ኤሚሬትስ ሁለቱ በ swap currency exchange agreement ላይ በመስማማታቸው 48 ቢሊየን የኢትዮጵያ ብር እና በዩናይትድ አረብ ኤሚሬትስ ከ3 ቢሊየን ድርሃም በላይ የንግድ exchange ይደረጋል። ይሄ እንዴት ነው exchange የሚደረገው? አንደኛ የኢትዮጵያ ነጋዴዎች፣ አስመጪዎች፣ ላኪዎች፣ ኢንቨስተሮች እዛ ሀገር ላይ account ይኖራቸዋል ዩናይትድ አረብ ኤሚሬትስ ላይ። በተመሳሳይ መልኩ የዩናይትድ አረብ ኤሚሬትስ ነጋዴዎች ኢትዮጵያ ላይ account ከፍተው በ central bank አማካኝነት፣ የእኛ ብሔራዊ ባንክ የምንለው የእነሱ ደግሞ central ባንኩ manage የተደረገ የገንዘብ ልውውጥ እንዲደረግ ይደረጋል። አሁን በፊት የነበረው እንትን ዶላርን ፍለጋ፣ ፓውንድ ስተርሊንግን ፍለጋ፣ ዩሮን ፍለጋ የሚያልቅ ምን አለ? አንደኛ transaction cost ይቀንሳል። Transaction cost የምንለው ምንድን ነው? ልክ ይህን ዶላር ለማግኘት የምንጨርሰው ጊዜ፣ የምንፈልገው መረጃ፣ እንደገና ህገወጥ የንግድ ስርዓት ውስጥ የመግባት፣ ምክንያቱም ዶላሩ ሲታጣ አሜሪካ ያንን ወይንም እንግሊዝ ያንን ፓውንድ ስተርሊንግ ስትይዘው የግድ ጊዜ ይባክናል። የግድ መረጃ ፍለጋ፣ የግድ የተዛባ የንግድ ስርዓት መከተል ይኖራል። ስለዚህ የ swap currency agreement ትልቁ ጥቅሙ በዚህ የሚያልቁ የነበሩ ጊዜዎችን፣ የመረጃ ፍለጋን፣ ህገወጥ ንግድ ውስጥ ገብቶ ኢኮኖሚን ወደ down underground economy ሊወስድ የሚችል ሂደትን እንድንሄድ የሚያደርግ የነበረውን ስርዓት በማስያዝ ሁለቱ ሀገራት በኢኮኖሚ ዲፕሎማሲ በደንብ በመነጋገር፣ በመስራት፣ account በመክፈት፣ ህጋዊ ground እንዲኖረው በማድረግ እንዳልኩሽ ከ3 ቢሊየን ድርሃም እና 48 ቢሊየን የኢትዮጵያ 46 ቢሊየን የኢትዮጵያ ብር exchange ይደረጋል በዚህ ስርዓት ውስጥ። ስለዚህ ይሄ ምንድነው? አንዱ ሀገራችን እያስቸገራት የነበረው የኑሮ ውድነትን ማስተካከያ መንገድም ጭምር ነው። ሁለት የጥቁር ገበያና ህገወጥ ንግድን ስርዓት የሚያስይዝ ነው። በሆነ percent share ኡ ሊለያይ ይችል ይሆናል። ይሄ ሲሆን የሀገራችን ኢኮኖሚ በብዙ መልኩ ጫናዎችን እየተፈተነ ነገር ግን እየበሰለና እያደገ የመጣውን የበለጠ አቅምና ጉልበት ኖሮት ከፍ እንዲል ባጠረ ጊዜ ውስጥ አሁን ያለው ባለ አንድ አሃዝ እድገት እያደግን የመጣንበት በ6%፣ ነገር ግን ቀጣይ ባለ 10ም ባለ 15 digit ከፍ ብሎ ለማደግ ከፍተኛ opportunity አለው እና የዛ ሀገር ነጋዴዎች፣ አስመጪዎች፣ ኢንቨስተሮች በቀላሉ ኢትዮጵያ ውስጥ ይመጡና ገንዘባቸውን እዚሁ ለኢትዮጵያ ነጋዴ፣ ለምሳሌ ቡና፣ አሁን ኢትዮጵያ ለዩናይትድ ብር ምንድን ነው የምታቀርበው ብንል ትልቁ አንዱ ቡና ነው የምናቀርበው። ሁለተኛ ወርቅ ነው የምናቀርበው ለዛ ሀገር። ሶስተኛ የፍየል፣ የበግ፣ ሌሎችም ውጤቶችም ጭምር ወደዛ ሀገር ኤክስፖርት እናደርጋለን። ከነሱ ደግሞ እኛ ምንድነው በዋናነት import የምናደርገው? ለሀገራችን ኢኮኖሚ የጀርባ አጥንት የሆነው ግብርናችን fertilizer ን ከዛ ሀገር ወደኛ እናመጣለን። Fertilizer እዚህ ሲመጣ ግብርናችን ያድጋል፣ ምርትና ምርታማነት ከፍ እያለ እየጨመረ ይሄዳል። ይሄን የምናገኝበት፣ ሁለተኛ የሕክምና ቁሳቁሶችን ከዛ ሀገር የምናገኝበት ከዩናይትድ አረብ ኤሚሬትስ እና ሌሎቹም ዘርፈ ብዙ ቁሳቁሶች አሉ ከዛ ሀገር የምናመጣቸው፣ በተለይ ለእኛ ሀገር ቴክኖሎጂ ሊያግዙ የሚችሉ፣ ከእድገታችን ጋር የበለጠ እንደ fulcrum ከፍ አድርጎ እድገታችንን ለማፋጠን የሚጠቅም አቅም የሚሰጡ resource ኦችን ከዛ አግኝተን እነዚህን ለመሸማመት የግድ currency swap አስፈላጊ ነው እና ይሄ currency swap እዚህ ዩናይትድ አረብ ኤሚሬትስ account ይኖራቸዋል። የእኛ ነጋዴዎች፣ የኢትዮጵያ ነጋዴዎችም እዛ ሀገር account ይኖራቸዋል። በቀላሉ ዶላር ፍለጋ፣ ፓውንድ ፍለጋ፣ ዩሮ ፍለጋ የሚያልቅ የነበረውን ጊዜ፣ የሚፈጠር የነበረውን የንግድ የተዛባ አሰራር system ን ጭምር ያስተካከለ ነው የሚል እምነት አለ።
ጥሩ፣ እንግዲህ የተባበሩት አረብ ኤሚሬቶችን ስናነሳ ኢኮኖሚዋ የተገነባበት አንደኛው መሰረት ዓለም አቀፍ ንግድ ነው እና ካለችበት ስትራቴጂያዊ ቦታም አንጻር ስናየው አገሪቱ ቁልፍ ቦታ ላይ ነው የምትገኘው እና በዓለም አቀፍ ንግድ ስርዓት ውስጥም ትልቅ ተሳትፎ ያላት ሀገር እንደመሆኗ ከዚች ሀገር ጋር የኛ እንደዚህ አይነት ስምምነት ላይ መድረሳችን ምን አይነት ጠቀሜታ አለው?
አዎ፣ ለማንሳት ሞክሬያለሁ ቅድም። ይቺ ሀገር ተስፋ የተጣለባት በዓለም አቀፍ ደረጃ እኮ ነው። ይሄ East ኡንና West ኡን በማገናኘት ትልቅ ቦታ እየተጫወቱ ያሉ ሀገራት ተብለው ከተጠቀሱ መካከል እሷ አንዷ ነች። የተባበሩት አረብ ኤሚሬት ዝም ብላ አይደለም እዚህ ደረጃ ውስጥ ያስገቧት፣ potential ኧ ታይቶ ነው። የዓለም የንግድ ስርዓት ቢያንስ እንደ ፓርቲ ሆና የማሳለጥ ወይም ደግሞ የመወሰን ድርሻን እየተወጣች ነው። በዚህ ወቅት ሀገሪቱ ኢኮኖሚዋን ይሄ በዛ አካባቢ በነዳጅ ብቻ የተመሰረተውን ኢኮኖሚ በማሰባጠር፣ ለምሳሌ አሁን ቱሪዝምን የሳቡበት መንገድ በጣም የሚገርም ነው። ምክንያቱም በዓለም አቀፍ ደረጃ የተለያዩ ቱሪስቶች ሄደው እዛ የሚዝናኑበት ሀገር ሆኗል። ቤት አለ፣ ይሄ ፓልም አይላንድ የሚባለው ወይም ደግሞ ፓም ጁሜራ የሚሉት በዘንባባ ቅርጽ የተሰራው ሰው ሰራሽ ደሴት ማለት ነው። እዛ ውስጥ ገና ሲሰራ ተሰርቶ ቤቶቹ ከተላለፉ በኋላ አንድ ቤት 10 ሚሊዮን ዶላር ነበር። እነዛም ቤቶች afford የሚያደርጉት በዓለም አቀፍ ደረጃ ትልቅ እውቅና ያላቸው ታዋቂ ሰዎች፣ ሀብታም ሰዎች ናቸው። መሳብ ችለዋል ዓለምን። አንድ ታዋቂ የእግር ኳስ ተጫዋች እዛ ቤት ይኖረዋል። የሩሲያ ባለሀብት እዛ ውስጥ ይኖረዋል። አውሮፓውያን እዛ ቤት አላቸው። ስለዚህ እነዛ ምንድን ነው ከተለያየ ዓለም የሚመጡት ባለሀብቶች ዱባይ ላይ ገንዘባቸውን እያፈሰሱ ማለት ነው። በተቃራኒው የምታገኘው ገቢ ከዚህ በጣም ከፍተኛ ነው። ሌላው ይሄ የንግድ እንትኗ ማለት ዱባይን አሁን ዱባይ እኮ ስንል ዱባይ እንደ ሀገር አይደል የምትጠራው እኮ እንደ ሀገር ነው፣ ግን አንዲት ግዛት ነች። ምንድነው ሀገሪቱ የምትጫወተው ሚና ነው። ዱባይ የዓለማችን የንግድ ማዕከል ሆነች። በዛ በኩል ነው ወደ ኤሲያም ወደ አውሮፓም ወደ ሌላው ዓለም የሚገበያዩትና ትልቅ potential ሀገር ያላት ስለሆነች የኢትዮጵያ ከእሷ ጋር መስራት ትልቅ አስተዋጽኦ ይኖረዋል። እኛ limitations አለብን አይደል? ብዙ ብዙ እንትኖች አሉብን። ስለዚህ እሱን ለማስወገድ ወይም ደግሞ ከዛ ይሄ ምንድነው ኢኮኖሚ አለመረጋጋት ውስጥ ለመውጣት የተባበሩት አረብ ኤሚሬት ትልቅ እገዛ ታደርጋለች። ሀገሪቱ በ2029 600 ቢሊዮን ዶላር አካባቢ አጠቃላይ GDP ይኖራታል ተብላ ትገመታል። እንግዲህ ትንሽ ሀገር እኮ ነች። ስለዚህ እቺ ሀገር አሁን አካሄዷ የተለየ ነው። አሁን ከአረቡ ዓለም ለዛ ነው ፈርጥ የሚሏት የዛ አካባቢ አካሄዷ በጣም አደገኛ ነው። ምክንያቱም ነዳጅ እየሸጡ መኖር ሁሌ እንደማያዋጣ ታውቀዋለች። ነዳጅ እኮ የሆነ ሰዓት ላይ ይቆማል አይደለም? 50 ዓመትም 100 ዓመትም ይፈጃል። ስለዚህ አሰባጥሯለች በፍጥነት። ቴክኖሎጂ ራሱ ሼኪው አልዛያድ ራሳቸው ያቋቋሙት እንትን አለ፣ የ AI ቴክኖሎጂ ማለት ትልቅ ኩባንያ ነው። ለመጪው ትውልድ ጭምር የመጪው ትውልድ ከዛ ጋር ራሱን keep up አድርጎ እንዲሄድ ያኖሩት እንትን ነው እና መሪዎቻቸው እጅግ ተራማጅ ናቸው። ቀጣዩን ስለሚያውቁት ነው። የአረቡ ዓለም ነዳጅ እየሸጠ ሊኖር አይችልም። በቃ ምንም ጥያቄ የለውም። የተማናት ሳውዲ አረቢያ የእነሱን ፈለግ እየተከተለች አብረው አሁን ወደፊት እየተራመዱ ነው። ስለዚህ የዓለምን ገበያ ተረድተውታል። በተለይ የተባበሩት አረብ ኤሚሬት በዛ ውስጥ ከእሷ ጋር መስራት ጠቀሜታው ለእኛ ነው። በዛ ላይ ደግሞ በጂኦግራፊም ቢሆን ቅርበት አለ። ንግድ ብትነጋገጂ እኮ እዚህ ከኛ ፊት ለፊት እኮ ናቸው ቀይ ባህር አይደል? ቀይ ባህርን ተሻግረሽ የእነሱ በእርግጥ በዚህ የኤደን ባህረ ሰላጤ በሚባሉ ናቸው፣ ግን ሩቅ አይደለም። በአየርም ቢሆን በየብስ እና በባህር ቅርብ ግንኙነት ትስስር ነው ያለ እና ከእሷ ጋር መስራት ለኢትዮጵያ ጠቀሜታው የገዘፈ ነው ብዬ አስባለሁ።
ጥሩ፣ እንግዲህ ሁለቱም ሀገራት የብሪክስ አባል ሀገር እንደመሆናቸው አሁን ደግሞ የብሪክስ አባል ሀገራት ከዚህ ቀደም በሩሲያና በህንድም እንደዚሁ ተመሳሳይ አይነት ስምምነቶች በራሳቸው ገንዘብ ለመገበያየት እንቅስቃሴ መጀመራቸው ይታወቃል። አሁን ደግሞ በኢትዮጵያና በተባበሩት አረብ ኤሚሬቶች የምናየውም በብሪክስ ውስጥ ያለ አዲስ አይነት የኢኮኖሚያዊ እንቅስቃሴ እንደሆነ እንረዳለን እና በተለይ አሁን የብሪክስ አባል ሀገራት እያደረጉት ያለው ኢኮኖሚያዊ እንቅስቃሴ ትብብር ውስጥ ምን ፋይዳ እያመጣ ነው? ኢትዮጵያ ይህንን መቀላቀሏስ ምን ፋይዳ አለው?
እሺ፣ እንግዲህ ብሪክስ አባል ሀገራት ስንሆን ኢትዮጵያ ያላትን ዘርፈ ብዙ resource ን፣ በተለይ ያላትን resource ከሌሎች ሀገራት ጋር በማጣመር የቴክኖሎጂ ሽግግርን በመፍጠር፣ የእውቀት ሽግግርን በመፍጠር ከነዚያ ሀገራት ያሉ best experience ኦች እና ኢትዮጵያ ያለውም ደግሞ experience በጋራ ተቀናጅቶ በብሪክስ ውስጥ ትልቅ shine ያደርጋል የሚል እምነት አለ። ለምሳሌ የብሪክስ አባል ሀገራት member ኦቹ አባል በመሆናቸው በየጊዜው የንግድ ትስስር ያደርጋሉ። ንግድ ብቻ ሳይሆን ለምሳሌ በምርምር ስራዎች ይሰራሉ በጋራ፣ በጤና በሕክምና ስራዎች ላይ በጋራ ይሰራሉ። አባል ሀገራቱ በኮንስትራክሽን ዘርፍ ይሰራሉ፣ በ innovation ዘርፍ ይሰራሉ እና በትምህርት ላይ፣ በትምህርት መርጃ መሳሪያዎች ላይ፣ በተለይ ሀገራችን የትምህርት ስርዓታችን የበለጠ ጥራቱን ለማስጠበቅ በሚያስችሉ ጉዳዮች ላይ ኢትዮጵያም እነዚህ advantage ኦቹን ከነዚህ የብሪክስ አባል ሀገራት በመሆን ለመጠቀም ነው እና ይሄ የብሪክስ አባል ሀገር መሆን ለምሳሌ ኢትዮጵያ ከታክስ የምትሰበስበው ገቢ ከ GDP ያችን እስከ 6.1% አካባቢ ነው share ያለው ከአጠቃላይ ሀገሪቷ ኢኮኖሚ ማለት ነው። ይሄ 6.1 ሌሎቹን ለምሳሌ ፈረንሳይ፣ ኖርዌይን ብንወስድ እስከ 45% እና ከዛ በላይ share አላቸው ከታክስ። ነገር ግን ብሪክስ እንትን አባል በመሆን ኢትዮጵያ ከ30% በላይ ለ GDP ዋ ተጨማሪ ገቢ፣ የ GDP ዋን 30%፣ አሁን ያለውን GDP 30% ያህሉን ከብሪክስ አባል አገር በመሆን ታገኘዋለች። ይሄም ማለት እንግዲህ በትንሹ ነው።
እያደገ፣ አቅሙ እየጎለበተ እየጨመረ በሄደ ቁጥር እንግዲህ ከዚህም በላይ እየጨመረ ይሄዳል እና ብሪክስ አባል ሀገር መሆኑ directly measure ሲደረግ በትምህርት መርጃ መሳሪያዎች፣ በቴክኖሎጂዎች፣ በ construction material ኦች፣ በትምህርት፣ በምርምር፣ በጤና፣ በሕክምና፣ በሌሎቹም በጋራ በመስራት እነዚህ ነገሮች ድምር ውጤታቸው measure ሲደረግ ለኢትዮጵያ አሁን ካላት GDP 30% ተጨማሪ value add ያደርግላታል ማለት ነው። ግን ደግሞ በውስጥ በሀገር ውስጥ በገቢ የምናገኘው፣ ከግብር የምንሰበስበው ገቢ 6% ነው ኢትዮጵያ የምሰበስበው። So ምን ያህል ያለንን resource technically efficient በሆነ በ short run፣ በ long run፣ ከረዥም ጊዜ ከአጭር ጊዜ አንጻር እውቀትን፣ ክህሎትን፣ knowledge ን transfer በማድረግ ኢኮኖሚያዊ እድገትን በአፋጣኝ ጊዜ ለማምጣት አይነተኛ ሚና እንዳለው ብሪክስ አባል መሆን ለኢትዮጵያ ትልቅ እድለኝነት ነው እና እሷም ሀገራችን ኢትዮጵያም ጭምር ይህንን ተጠቅማ ሰፊ ዘላቂ የኢኮኖሚ እድገት እንደሚመጣ እምነቴ ነው። በተለይ ብሪክስ ላይ ብሪክስ ፔ አለ። በጋራ እነዚህ ሀገራት ለምሳሌ ኢትዮጵያ ብሪክስ ፔ እዛ በመሆን የብሪክስ ፔ የራሷ እንትን account ይኖራታል። አባል ሀገራቱ በሙሉ ይኖሯል። በዛ ውስጥ የንግድ ትስስርና ግንኙነት የተለያዩ resource ኦችን በጋራ exchange በማድረግ፣ ቴክኖሎጂዎችን በመጠቀም foreign direct investment ን ለምሳሌ ራሽያ ያለ ባለሀብት ኢትዮጵያ ላይ መጥቶ invest አድርጎ በኢትዮጵያ ላይ ዘላቂ የኢኮኖሚ ግንባታን ልማትን ለማምጣት ይሰራሉ። በተመሳሳይ መልኩ ህንድ ባለሀብቶች ኢትዮጵያ ላይ አሁን በቅርብ እንዳየነው በግብርናው ዘርፍ ለመስራት ስምምነትም እንዳደረገች ከኢትዮጵያ ጋር፣ ሌሎች ሀገራትም ቻይናም በተለያዩ የቴክኖሎጂ ዘርፎችም ጭምር ሀገራችን ጋር በመስራት ዘላቂ ልማት ለማምጣት አይነተኛ ሚና እንዳለው ነው።
ጥሩ፣ እንግዲህ አስቀድመን ስናነሳ እንደነበረው ከተባበሩት አረብ ኤሚሬቶች ያላትን ኢኮኖሚያዊ አቅም፣ በንግዱ ዘርፍ ስርዓት ውስጥም ያላትን ድርሻ እያነሳን ስናነሳ ነበረ። ይህንን ውሳኔ ግን ከስምምነት ለመድረስ መቼም ሁለቱም አካላት ተጠቃሚ ስለሚሆኑ ወደ ስምምነት የመጣ አካል ነው አይደለም፣ ትርፉ የኢትዮጵያ ብቻ አይደለም እና ኢትዮጵያስ ተስፋ ሰጪ በኢኮኖሚዋ ረገድ ያላት ሁኔታ ነው ለእንደዚህ አይነት ስምምነት እድል የሚሰጣትና ከዚህ አንጻር የሀገራችንስ ኢኮኖሚ እንዴት ነው የሚታየው?
አዎ፣ እንግዲህ የተባበሩት አረብ ኤሚሬት ይሄን ስምምነት ከኛ ጋር ስታደርግ እንደጠቀሹ ነው፣ potential ታይቶ ነው፣ የአንዲት ሀገር መጪው አቅሟና እድገቷ እሱ ታይቶ ነው። ስለዚህ ኢትዮጵያ እኮ በጣም ትልቅ ሀገር፣ ትልቅ አቅም ያለው ሀገር ነው። የተለያዩ ምናምን ይሄ ምንድነው የሚረባበሹ ግጭት ነክ ጉዳዮች ወደኋላ ምናምን እየጎተቱን ነው እንጂ ሁሉም አይነት resource ያለበት፣ የሰው ኃይሉን ብቻ ብትወስጂው እኮ ወጣት የሰው ኃይል ያለበት ሀገር ይሄ ሁሉ ይታያል። የተባበሩት አረብ ኤሚሬት የሰው ኃይል የላትም። ስለዚህ አንዱ advantage ጥቅሟ የሰው ኃይልን ጭምር ከኛ ጋር ተባብሮ መጠቀም የሚያስችል ነው። ምክንያቱም የእሷን ያለ ሰው ኃይል ኢኮኖሚህን ልታቀጣጠል አትችልም። ስለዚህ ኢትዮጵያ እሱ አላት። የተፈጥሮ ሀብቶች አሉ፣ በርካታ ጋር አለ። ወንዞቻችን እኮ ገና አለሙም እኮ አይደል? ለምሳሌ አሁን የተባበሩት አረብ ኤሚሬት በረሃ ነች፣ ምግብ ልታመርት አትችልም። ስለዚህ ገንዘቧና እውቀቷን ተጠቅማ ግን ከወዳጅ ሀገራት ጋር ሰፋፊ mechanized እርሻዎችን በመጠቀም የእሷንም የዛችንም ሀገር ኢኮኖሚ ልታሳድግ ትችላለች። እንደ ነገሮች ቅርብ ነው። እዚህ የተባበሩት አረብ ኤሚሬት መጥተው የእነሱ ባለሀብቶች ሰፋፊ እርሻዎችን እኛ ሀገር በ mechanized የተደገፉ እርሻዎችን ቢያለሙ አንደኛ እኛ የውጭ ምንዛሬው አለ ምናምን ያን ሁሉ ችግሩን የሚቀርፍ ይሆናል። ኢኮኖሚም ያቀጣጥላል። የኛ ኢንዱስትሪ መር እንደው ግብርና መር እንላለን አይደል? እዛም ደረጃ ሙሉ በሙሉ አልደረስም፣ መርም አልሆነም። ስለዚህ ይሄ የግብርናውን ክፍለ ኢኮኖሚ በማቀጣጠል ኢንዱስትሪያችን ወደ ኢንዱስትሪው እንድንገባ በር ይከፍታል የተባበሩት አረብ ኤሚሬት። የተባበሩት አረብ ኤሚሬት ያስቸገራት ያው የሰላም ጉዳይ ነው ምስራቅ አፍሪካ ላይ ይመስለኛል። በሱም አንዳንዴ በእርግጥ ይከሷታል ከአንዱ ወገን ከአንዱ ወገን ምናምን እያሉ፣ ግን የረጅም እርቀት ጉዞ ያላት ሀገር ነች ከኢትዮጵያ ጋር ለመስራት። ኢትዮጵያ ሰላም ከሆነች የተባበሩት አረብ ኤሚሬት ብቻ አይደለች፣ ብዙ ሀገራት አይናቸውን ይጥላሉ። ምንድነው የአፍሪካ the sleeping giant ነው የሚሏት እኮ ኢትዮጵያ፣ ማለት የተኛች በቃ ገና ያልተነሳች ትልቋ ብለው ነው የሚገልጿት እና ከዛ በኋላ የሚኖረን አቅም ያው ይታወቃል። የአንድ ወቅት የአፍሪካ አንቀሳቃሽ የነበረች ሀገር አሁን በዚህ ሁኔታ አፍሪካውያን ራሳቸው ሲጠብቋት በዚህ ደረጃ ተገኝታለች። ይሄ ምናምን ለእኛ ያው ቁጭት መፍጠር አለበት። የዛሬ 60 ዓመት ገደማ ኳሜ ንክሩማ የጋናው እንትን፣ አዎ፣ እና አፍሪካ ህብረት ስብሰባ ላይ ቀርበው አንድ ግጥም አንብበውላቸው ነበር ለመሪዎቹ እና ኢትዮጵያ ትነሳ ነው የሚለው ርዕሱ። ተነስታ ታስነሳል ይላል እና Ethiopia shall rise ነው የሚለው። እና የዛሬ 60 ዓመት ሰውየው እንዲህ ብለው ተናግረው ነበር። አሁንም ድረስ አፍሪካውያን የጠበቁንን ሆነን አልተገኘንም። ስለዚህ ከነዚህ ሀገራት ጋር የኢኮኖሚም ሆነ የሌላ ስምምነት ማድረግ መነቃቃት ይፈጥራል። ምክንያቱም ይቺ ሀገር የተባበሩት አረብ ኤሚሬት በጣም ተራማጅ ከሚባሉ ሀገራት መካከል ናቸው። ምክንያቱም resource የላትም እኮ፣ ነዳጅ ብቻ ነበር የነበረው አይደል? ግን በዛ ብቻ ስለማይኖር ወደ ቴክኖሎጂ ገቡ፣ ወደ ቱሪዝም ገቡ፣ ወደ የዓለም የንግድ ማዕከልነት ገቡ። ዱባይን እኮ የማይጠራ የለም አይደል?
የሚገርምሽ ሀገር ነጋዴዎች አሁን በብዛት ዱባይ ነው።
የሚገርምሽ እኮ ምርቱ ነው ይኸውልሽ፣ አሁን እዛ ሀገር የሚመረት ብቻ እኮ አይደለም እዛ የሚሸጠው፣ የምታስገባው ማዕከል አድርገው የለ በዓለም ዙሪያ የሚንቀሳቀሱ ምርቶች ሁሉ ዱባይ ላይ አለ። ቅድም እኮ ወርቅ ነገረሽ። ወርቅ ምናምን ከሌላ ሀገርም ትወስዳ ከእኛም ትወስዳለች እኮ። ግን ዱባይ እኮ ትልቅ የወርቅ ገበያ ነው አይደል? እንደዚህ ነው ያቀጣጠለችው። ስለዚህ ለኢትዮጵያ ትልቅ ትልቅ አንደምታ ነው ማለት ጎረቤትሽን ሳይሆን ወዳጅሽን ትመርጫለሽ የሚባለው ወዳጅ ልታደርገው የምችል ከባህር ማዶ የትም ይራቅ ችግር የለውም። ስለዚህ ከነዚህ አይነት ሀገር ጋር መስራት ጠቀሜታው ለኛ ነው። ምክንያቱም እኛ ገና ይሄ means ኡ የተለያየ የ means ችግር ስላለብን እሱ ሙሉ በሙሉ የሚቀርፍ ነው። በዚህ ሁኔታ ወይም በዚህ አቅጣጫ ከሄድን ሌሎች ሀገራትም የእኛን እድገት ሊያቀጣጥሉ ይችላሉ ብዬ ነው የማስበው።
መልካም። በእኛ ሀገር ገንዘብ ላይስ የሚኖረው ለውጥ ምንድን ነው? ምን አይነት ተጽዕኖ ነው የሚኖረው?
እንግዲህ ያው የእኛ ሀገር የኢኮኖሚ የንግድ አቅሙ አሁን አንድ ከዩናይትድ አረብ ኤሚሬትስ ነው ያደረግነው ስምምነታችን። ነገር ግን የአንድ ሀገር currency ሁለት ነው፣ fixed እና flexible፣ አንዳንዴ managed ወይም floating exchange rate system አለ እና ለምሳሌ የዩናይትድ አረብ ኤሚሬትስ ድርሃም አንዷ ድርሃም የኛ 17 ብር ነው እና ይሄ exchange rate ኡ በንግድ አቅማችን ኤክስፖርት በማድረግ የተለያዩ የንግድ የኢኮኖሚያችን እድገት የሚወስነው ነው። ነገር ግን ይሄን ለማድረግ ኢትዮጵያ አሁን ከዩናይትድ አረብ ኤሚሬትስ ጋር በወርቅ፣ በቡና፣ በተለያዩ በበግና በፍየል እንትኖች ላይ ነው agreement ቷ። በተለይ አሁን basically ዩናይትድ አረብ ኤሚሬትስ ደግሞ ለኢትዮጵያ ቅድም እንዳልኩሽ መኪናም ወደዚህ የምናስገባበት የሕክምና ቁሳቁሶቹንም ሌሎቹን ለማስገባት ነው። አሁን ይህን ስናደርግ specialized በሆኑ product ኦች ላይ ነው እነዚህ ሁለት ሀገራት እንግዲህ ስምምነት የፈጠሩት። ነገር ግን ኢትዮጵያ ሌሎቹም ወዳጆች አሏት። ብዙ የተፈጥሮ ሀብት፣ ብዙ resource ኦች አሉን። ስለዚህ እነዚህ resource ኦችን በተገቢው ለሌሎቹም ሀገራት፣ ለሌሎች ወዳጆቻችን የብሪክስ አባል ለሆኑትም ላልሆኑትም በማቅረብ የሀገራችን ኢኮኖሚ GDP ው ሰፊውን share በእነዚህ እንትኖች እንዲወስድ ከፍተኛ ጠቀሜታ ነው ያለው። ስለዚህ አሁን ከዩናይትድ አረብ ኤሚሬትስ ያደረግነው ነገር የኛ ኢኮኖሚ በእነዚያ ባሉን specialized resource ኦች የበለጠ፣ ምክንያቱም comparative advantage መውሰድ ነው። International trade ትልቁ ጠቀሜታው comparative advantage መውሰድ ነው። ስለዚህ comparative advantage ለመውሰድ ከዩናይትድ አረብ ኤሚሬትስ ይሄን አደረግን። ከሌሎቹም ሀገራት ዘላቂ የንግድ ስምምነቶች ይኖሩናል እንደ ሀገር። ከዛ በኋላ መጨረሻ ያው እንግዲህ ሀገራችን ኢኮኖሚ ከሁሉ የሚወስደውን share እንግዲህ በብሪክስ የወሰደው 30% የ GDP ውን share ከዩናይትድ አረብ ኤሚሬትስ ለምሳሌ እስከ ቅርብ ጊዜ 130% ከፍ ብሎ አድጓል። የንግድ ልውውጡ እንግዲህ ከ100% አልፎ 130% አልፏል። ይሄ የሚያሳየው ሰፊ ተስፋ ያለው ኢኮኖሚ፣ ተስፋ ያለው የገንዘብ ልውውጥ፣ ተስፋ ያለው የንግድ ሚዛን እንዲፈጠርና ዘላቂ የኢኮኖሚ ልማት እንደሚመጣ አመላካች ነው ማለት ነው።
መልካም፣ እንግዲህ ሰፋ ያለ የተለያዩ ሀሳቦችን አንስተናል። ሁለታችሁንም አመሰግናለሁ። መዘንጋት የሌለብን ነገር እንግዲህ የተባበሩት አረብ ኤሚሬቶች ከኢትዮጵያ ጋር ባላት ዲፕሎማሲያዊ ግንኙነት፣ በኢኮኖሚያዊም ግንኙነት በጣም የኢትዮጵያ አጋር እና ወዳጅ ሀገር እንደሆነች ይታወቃል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጊዜ ጀምሮ በጣም በግልጽ የሚታዩ በርካታ ፕሮጀክቶችን ጭምር ፋይናንስ በማድረግ ሙሉ በሙሉ የተለያዩ ፕሮጀክቶች ላይ ሙሉ ወጪ በመሸፈን ግንባታዎችን ስታግዝ እንደነበረ፣ ከዛም ባሻገር መልካም የሚባል ወዳጅነት እንዳላት የሚዘነጋ አይደለም። አሁን ደግሞ ትብብራቸው ተጠናክሮ በዚህ መልክ የጋራ ገንዘባቸውን በራሳቸው ገንዘብ ለመገበያየት የሚያስችላቸውን ስምምነት ተስማምተዋል። እንግዲህ ይህ ምን መልካም ነገር ያመጣል ወደፊት የምናየው ነው። ተመልካቾቻችን ስለተከታተላችሁ እናመሰግናለን። እንግዶቼም ስለመጣችሁ ስለ ሀሳባችሁ አመሰግናለሁ። ሳምንት በሌላ ርዕስ እንደምንገናኝ ተስፋ አረጋለሁ። የደኑ ታላ ነበርኩኝ። መልካም ሳምንት ይሁንላችሁ።